በታላቅ እልልታና ጭብጨባ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ፣ እንደ መንፈስ ቅዱስ አገላለጽ ባለን በአጭር ደቂቃዎች ውስጥ የምንማማርበት የትምህርታችን ርዕስ በሰው ቁስል የተሾመ ከከበሩ መላእክት ወገን የሆነ አንዱ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ፣ ቁስልን የሚያድን፣ ሕመምን የሚፈውስ ታላቁ የመላእክት አለቃ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። ሩፋኤል ስንል የስሙ ትርጓሜ ሩፋ ማለት ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ኤል ማለት አምላክ ማለት ነው። ሩፋኤል ስንል ደስ የሚያሰኝ፣ እግዚአብሔር ደስ ያሰኛል። እግዚአብሔር መሐሪ ነው። እግዚአብሔር ቅን ነው። እግዚአብሔር የዋህ ነው ማለት ነው። አዎን፣ እንደ እግዚአብሔር መሐሪ የለም። አለ እንደ እግዚአብሔር መሐሪ የለም። እንደ እግዚአብሔር ቅን የለም። እንደ እግዚአብሔር የደስታ ምንጭ የለም። ስለዚህ ሩፋኤል ብለን ስንጠራ እግዚአብሔር ደስ የሚያሰኝ ነው እንላለን። እግዚአብሔር የዋህ ነው፣ እግዚአብሔር ቅን ነው፣ እግዚአብሔር መሐሪ ነው ብለን በሩፋኤል ሕያው እግዚአብሔርን እናመሰግናለን ማለት ነው። ስለዚህ በዚህ አልተሳሳትንም። ዛሬ በዓለም ላይ ያሉ ሰዎች ይህንን ትርጓሜና ምስጢር ስላላወቁና ስላልተገለጠላቸው ሩፋኤል ብለን ስንጠራ ለምን ሩፋኤል ይጠራል ብለው ያዝናሉ። ለምን ይጠራል ብለው ያኮርፋሉ። እኛ ግን ሩፋኤል ስንል እግዚአብሔር መሐሪ ነው ማለታችን አውቀን የቅዱስ ሩፋኤልን ስም እንጠራለን። ክብር ምስጋና ይግባው። ቅዱስ ሩፋኤል ከኃጢአት የሰው ልጆችን ሁሉ የሚፈውስ መልአክ ነው። ልብ በሉ። የሰው ልጆችን ከተያዙበት ኃጢአት በጸሎቱ በአማላጅነቱ የሚያድን የእግዚአብሔር መንፈሳዊ አገልጋይ ነው። ስለዚህ እኛ የሰው ልጆች ዛሬ ቅዱሳን መላእክትን እንጠራቸዋለን። በረዳትነታቸው እንደገፋለን፣ እናምናለን፣ እንዲረዱን እንጠብቃለን፣ እንጠራለን፣ በጸሎታቸው እናምናለን። ይሄ ከእግዚአብሔር እንጂ ከሰይጣን አይደለም። ዛሬ እንደዚህ ብለን ስንል ልክ ሰይጣንን እንዳመለክን አድርገው የሚያዩን ሰዎች አሉ። አስቡ። ስለዚህ ታላቁ የእግዚአብሔር ሰው ሄኖክ በመጽሐፈ ሄኖክ ላይ የተጻፈው ታሪክ ነው። ምዕራፍ 6 ከቁጥር 3 ላይ፣ አሁንም መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ የሩፋኤል አማላጅነት ታዳጊነት አለ ተጽፎ ይገኛል። ሩፋኤል ማለት ማኅፀንን የሚፈታ ነው። ሴት ባረገዘች ጊዜ በማኅፀኗ የተጸነሰው ያ ሕፃን በአርአያ ሥላሴ ከተሳለበት ቀን ጀምሮ እስከሚወለድበት ቀን ድረስ እናቶቻችን የሩፋኤልን ድርሳን ያነባሉ፣ ይጸልያሉ፣ ማየ ጸሎቱን ይጠጣሉ፣ በሰላም ማኅፀንን ቅዱስ ሩፋኤል ስለሚፈታ ክብር ምስጋና ይግባው። በማኅፀን ላይ የተሾመ ታላቅ መልአክ ነውና ማለት ነው። ሌላው ቅዱስ ሩፋኤል ታምርን የሚሰራ መልአክ ነው። መራሔ መንገድ ይባላል። መንገድን የሚመራ ነው ለጦቢት። መንገድን የማያውቀውን ጦቢትን ወደ አጎቱ ቤት ወደ ራጉኤል እንዲደርስ መንገድን እየመራ የወሰደ መልአክ ማን ነው? ቅዱስ ሩፋኤል ነው። መልአከ ከብካብ ይባላል። የጋብቻ መልአክ። የወለተ ሳራ ራጉኤልንና የጦቢትን ጋብቻቸውን የባረከ የቀደሰ፣ በወለተ ራጉኤል ሳራ ጭኗ ውስጥ አድሮ ባሎቿን ሲገል የነበረውን አስማንዲዮስ የተባለውን ሰይጣን ጋነንን ድራሹን ያጠፋ የእግዚአብሔር መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። ሌላው አዛዚኤል የተባለውን ጋኔን ሾተል መስራትን የቃየል ልጆችን ያስተማረውን ክፉ መንፈስ አዛዚኤልን ሴቶች ቅንድባቸውን እንዲቀነደቡ ያስተማረ ክፉ ሰይጣን አዛዚኤልን ይዞ ወደ ጥልቅ የጣለና በጥልቅ ያሰረ መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። በዕለተ ዓርብ ክርስቶስ ኢየሱስ ለዓለም ቤዛ ሆኖ በመስቀል ላይ በተሰቀለ ጊዜ እግሮቹ እጆቹ በችንካር ተቸንክረው ደሙ እንደ ውሃ ሲፈስ በወርቅ ጽዋ ውሃን ቀድቶ ደምን ቀድቶ ለዓለም ሕዝብ የረጨና የቀደሰ መልአክ መልአኩ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። ድንግል ማርያም ተሰዳ ወደ ግብፅ በሄደች ጊዜ መንገድን እያሳየ ድንግል ማርያምን በስደት አገር በባዕድ አገር የረዳ መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። አጠቃላይ መዛግብትን ሁሉ በእጁ የያዘ መልአክ ቅዱስ ሩፋኤል ነው። የሩፋኤል ነገር ተዘርዝሮ የማያልቅ ነው። ታምረኛ መልአክ ነው። ዛሬ በሁለት ነገሮች እሱን እናስባለን። አንደኛው ቅዳሴ ቤቱ ነው። ሁለተኛው ታምር የሰራበት ቀን ነው ማለት ነው። በእስክንድሪያ በግብፅ ላይ ከግብፅ ውጭ በደሴት ላይ የተሰራች ቤተ ክርስቲያን ነበር ይላል። በጊዜው አቡነ ቴዎፍሎስ ነበሩ ጳጳስ። በሳቸው ዘመን ነበር በእስክንድሪያ ያቺ ቤተ ክርስቲያን በቅዱስ ሩፋኤል ስም የተሰራች ሆና በዓሣ ነባሪ ጀርባ ላይ ተሰርታ ነበር። ሰዎች ወደዛ ገብቶ ሲያስቀድሱ በዓል ሲያከብሩ እነሆ ዓሣ አንበሪውን ከበደና ተንቀሳቀሰ በውሃ ላይ። በዚህን ጊዜ አለቅን ጠፋን ብለው አባቶች፣ እናቶች፣ ልጆች፣ ካህናት፣ ዲያቆናት ወደ እግዚአብሔር መጮህ ጀመሩ፣ ማልቀስ ጀመሩ፣ ማንባት ጀመሩ። በዚህ ጊዜ ታላቁ የመላእክት አለቃ ቅዱስ ሩፋኤል ድረስልን፣ አለቅን፣ ጠፋን፣ ሞትን ብለው ሲሉ ከመቅጽበት ከተፍ አለና ያንን መስቀል ባለበት ጦር ጀርባ ላይ ወግቶ ለዘላለም እንዳትንቀሳቀስ ብሎ ያሰረ የእግዚአብሔር መልአክ ቅዱስ ሩፋኤል ነው። አስቡ። በሊቃነ መላእክት መካከል ሶስተኛ ደረጃ ይዞ የሚገኝ መልአክ ነው ይህ መልአክ። ስለዚህ በጸሎቱ እመኑ፣ በአማላጅነቱ እመኑ። ሁላችሁም ወደዚህ ስፍራ ስትመጡ ስለት ግቡ፣ በስለት ጠይቁ። ሩፋኤል የተቋጠረውን የታሰረውን ነገር ፍታልን፣ ይሰማል ብላችሁ የምታምኑ ክብር ምስጋና ይሁን። Ay mala takkideti? Ay mala gam"ideti? Ay mala poo'issideti? Ubbata naagi immidi, saruwaa immidi, payyatettaa immidi, daroti harggoosona, daroti hiitta lagge gidosona, daroti hosppitaaliyan doosona, daroti bantta billitiyaa qanxxettidi zin"i uttidosona shin nuna hachchi ubbata naagidi, heemmidi, payyatettaa immidi, ba araataa taabootaa sinttaa essidi, al"enna merinaa qaalaa Geeshsha Rufaa'eeliyaa maalaalissiya oosuwaa sissiya nu Godaa Yesuusawu galataynne